የእስራኤል ወታደሮች የጋዛ ከተማን ለመያዝ እስትንፋስን የሚነጥቁ ጥቃቶችን እየሰነዘሩ በሚገኙባት፣ ደግሞም በርካቶችን ባላሰቡት ሰዓት የጥይት ራት አሊያም የአውዳሚ ቦምቦች ሰለባ መሆንን እልፍ ሲልም ስደትን ምርጫቸው ባደረጉባት የጋዛ ሰርጥ አንዳች አዲስ ነገር ተሰምቷል። አዎ፣ በዚያ ከ2.1 እስከ 2.3 ሚሊዮን የሚሆን ሕዝብ በሚኖርባት፣ ደግሞም የእርዳታ እጃቸውን ዘርግተው የመታቸውን ጠኔ ለማስታገስ ለፍኝ ሩዝ ሲታገሉ የጥይት ሰለባ የሚሆኑ ዜጎች የሲቃ ድምፅ ከመድፎችና ታንኮች እሩምታ ጋር ተቀላቅሎ በሚሰማባት የጋዛ ሰርጥ አንዳች ነገር ተሰምቷል። ሐማስን ከሕይወት መዝገብ ለመሰረዝ ጋዛን እያወደመ ያለው የእስራኤል መንግስት ሰይፉን ወደ አፎቱ ይመልስ ዘንድ አሁን እሺ ብሏል። የአላቅሳ ጎርፍ ሲል በሰየመው ዘመቻ በእስራኤል ላይ ድንገተኛ ጥቃት በመክፈት በጋዛ መሽጎ የሚዋጋው ሐማስም የቀረበለትን የተኩስ አቁም እቅድ ተቀብያለሁ ሲል ከጥቂት ሰዓታት በፊት አስታውቋል። እናም ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን ልንመለከተው ወደድን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። October 7 2023 በሐማስ ድንገተኛ ጥቃት የተጀመረው በእስራኤል የበቀል እርምጃ ከ64 ሺህ በላይ ፍልስጤማውያን የተገደሉበት፣ አሁንም ድረስ ሞትና ሰቆቃው የቀጠለበት የእስራኤልና ሐማስ ጦርነት ለያዥ ለገናዥ ያስቸገረ ሆኖ ቆይቷል። ጦርነቱን ሐማስ በጀመረበት ዕለት ከ1200 በላይ እስራኤላውያን መገደላቸውና 251 እስራኤላውያንና በወቅቱ በእስራኤል የነበሩ የተለያዩ ሀገራት ዜጎች ታፍነው መወሰዳቸው ከፍተኛ ቁጣን የቀሰቀሰ ብቻ ሳይሆን ጋዛ ወደ ገሃነምነት እንድትቀየር የዳረገ ሆኗል። የሐማስ አልሸነፍ ባይነትና የእስራኤል ካላጠፋሁ አልመለስም ባይነት የሞት መልአክን በጋዛ ሰርጥ ፈቶ የለቀቀ፣ እልፎችንም ለህልፈት ብዙዎችንም ለማይሽር ጠባሳ አሳልፎ ሰጥቷል። አሁንም ቢሆን ለሸምጋይም ለፈራጅም የማይመቹ ሆነው ቀጥለዋል። ሁለቱም ኃይሎች መሳሪያቸውን አዘቅዝቀው ለሰላም እጃቸውን እንዲዘረጉ ከካይሮ እስከ ዶሃ የተደረጉ ጥረቶችም የተፈለገውን ያህል ውጤት ሳያመጡ በመቅረታቸው አሁን ላይ እስራኤል የጋዛ ከተማን በእጇ ለማስገባት የጀመረችውን ዘመቻ አጠናክራ በመቀጠሏ በትላንትናው ዕለት ብቻ በጋዛ ከተማ የተገደሉትን 49 ሰዎች ጨምሮ በአጠቃላይ 69 ሰዎች ለህልፈት ተዳርገዋል። ጋዛን ሙሉ በሙሉ ለመቆጣጠር በቅድሚያ የጋዛ ከተማን መያዝ የሚል አቅጣጫ እንዳስቀመጠች የሚነገርላት እስራኤል ከተማዋን ለመቆጣጠር ዘመቻ ከከፈተች ወዲህ ወደ 100,000 የሚጠጉ ዜጎች ወይም ፍልስጤማውያን ከበረታው የእስራኤል ጥቃት ለማምለጥ ሸሽተዋል ተብሏል። በእንዲህ አይነት ሁኔታ ውስጥም በጋዛ ዘመቻዋን አጠናክራ እየቀጠለች ከምትገኘው እስራኤልና በዚያው በሰርጡና በጎረቤት ሀገራት ከመሸገው ሐማስ ተስፋ የሚሰጥ ዜና ተሰምቷል። አስቀድሞ ግን ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት እስከ አረብ ሀገራት ልዩ ልዩ ድርጅቶች ጥሪ ሲያቀርቡላት ጆሮ ዳባ ልበስ ያለችው፣ አለፍ ሲልም የቀድሞ አዛኝና ደጋፊ የነበሩት የአውሮፓ ህብረት እንዲሁም መሰል ተቋማት በተደጋጋሚ እግሯ ላይ ወድቀው ጥሪም ውግዘትም ሲያቀርቡባት የነበረችው እስራኤል ከአሜሪካው ፕሬዝደንት ዶናልድ ትራምፕ የቀረበላትን የተኩስ አቁም እቅድ አሁን ተቀብላለች ተብሏል። በእርግጥ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር በቅርቡ እንኳን በዶሃ በኩል ቀርቦለት የነበረውን የተኩስ አቁም እቅድ አልቀበልም ሲል፣ በአንጻሩ ደግሞ ሐማስ መቀበሉ አይዘነጋም። እስራኤል 10 በሕይወት ያሉ ታጋቾችንና የ18 ታጋቾችን አስከሬን ሐማስ እንዲመልስ ተጠይቆ የተስማማበትን እቅድ በመግፋት በጋዛ የተፋፋመ ጦርነትን መክፈቷን ተከትሎ ከውስጥ እኛ በጋዛ የሚያልቁትን ፍልስጤማውያን ሞት አንፈልግም፣ የምንፈልገው ነገር ቢኖር የታገቱ ዜጎቻችን እንዲመለሱልን ብቻ ነው በሚሉ ዜጎች፣ ከውጭ ደግሞ እስራኤል የተኩስ አቁም እቅድ ተቀብላለች ሲሉ አስታውቀዋል። ትራምፕ አክለውም እስራኤል ያቀረብኩትን እቅድ ተቀብላለች፣ አሁን ጊዜው ሐማስ የተኩስ አቁም እቅዱን የሚቀበልበት ነው ብለዋል። በእርግጥ ትራምፕ ሐማስ እቅዱን እንዲቀበል ጥሪ ያስተላለፉት እቅዱን አለመቀበል ከፍተኛ ዋጋ ያስከፍላል፣ ይህም የመጨረሻ ማስጠንቀቂያ ነው፣ ከዚህ በኋላ ሌላ ማስጠንቀቂያ አይኖርም በማለት ጭምርም ነው። የእስራኤል አጋር በመሆንና በጋዛ ለሚፈሰው እንባ ጆሮአቸውን ነፍገዋል። ይህም በመሆኑ ፍልስጤማውያን ዋጋ እንዲከፍሉ አድርጓል በሚል የሚተቹ ዶናልድ ትራምፕ ይህን መሰሉን ማስጠንቀቂያ አዘል መልእክት ለሐማስ ባስተላለፉ በሰዓታት ልዩነትም ሐማስ አዎን።
አዎንታዊ ምላሽ መስጠቱን በይፋ አስታውቋል። እናም ትራምፕ በጻፉት ጥቂት መስመር የትሩዝ ሶሻል መልእክት ከወዲያ ሐማስን ዳግም የእስራኤል ስጋት እንዳይሆን አድርጌ ሳላደቀው አሊያም ከምድረ ገጽ ሳላጠፋው፣ ታጋቾችንም ሙሉ በሙሉ ሳላስመልስ ጋዛን የኮንክሪት ክምር ከማድረግ አልመለስም ያለችው እስራኤል አሁን ተኩስ አቁም ለማድረግ ተስማምታለች። ከወዲህ ደግሞ በምድር ውስጥ በሰራችው የኮንክሪት መተላለፊያዎች እየተሽሎከለከ የያዛቸውን ቀሪ ታጋቾች በአንድ ጊዜ አልለቅም፣ ይህንን ማደርገውም እስራኤል ጋዛን ለቃ ስትወጣ ማውደሟንም ስታቆም ነው ሲል የነበረው ሐማስም አሁን የትራምፕን የተኩስ አቁም ጥሪ ተቀብያለሁ ብሏል። ይህ በእርግጥም ከላይ በጦር ጀቶችና በድሮኖች፣ ከታችም በእግረኛ ወታደሮች፣ ታንክና መድፎች ለተጨነቁ የጋዛ ነፍሶች ትልቅ እፎይታን የሚፈጥር ይሆናል። በተለይም አሁን ላይ እስራኤልም ሐማስን በመልካም የተቀበሉት የፕሬዝደንት ዶናልድ ትራምፕ የተኩስ አቁም እቅድ የተኩስ አቁሙ ተፈጻሚ በሚሆንበት የመጀመሪያ ቀን በሐማስ እጅ የሚገኙ 20 በሕይወት ያሉና ቀሪ 28 ያክል ታጋቾች ደግሞ አስከሬን፣ በአጠቃላይ 48 ታጋቾችን ለእስራኤል ያስረክባል ተብሏል። በሌላ በኩል ደግሞ እስራኤል ከ2000 እስከ 3000 የሚሆኑና በእስራኤል እስር ቤቶች የሚገኙ ታራሚዎችን ባጸፋው የምትመልስ ይሆናል። ይህን መሰሉ በእስራኤልና በሐማስ መካከል የሚደረገው የተኩስ አቁም ስምምነት መቼ ወደ ተግባር ይገባል የሚለውና ዝርዝር ሐሳቦች ግን አሁንም ተጠባቂ ናቸው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ዘጋርዲያን እንዲሁም ሮይተርስን በዋቢነት ተጠቅመናል።